የተባረከ ይሁን። እህታችን ፌበን ሰላም ላንቺ ይሁን። እንዴት አለሽልን?
ሰላም ላንተ ይሁን ሀብትሽ።
እስቲ ቅዱሳንን ሰላም በይ። ከአንቺ ልጀምር ብዬ ነው።
እሺ እንግዲህ ሁላችሁም live እየተከታተላችሁ ያላችሁ ለሁላችሁ ሰላም ለእናንተ ይሁን፣ ሰላም ይብዛላችሁ። ብዙዎቻችሁ ቤትዬን ማግኘት ፈልጋችሁ በተደጋጋሚ ስትጠይቁ ነበር። ሀብትሽም ፔጁ ላይ እንደሚፈልጋት ቤቲ ነግሮን ነበር። ዛሬ ይዘናት መተናል። ክብር ለጌታ ይሁን። እንግዲህ እግዚአብሔር መልካም ጊዜ ይሰጠናል። ሀብትሽ።
አሜን አሜን አሜን። ፌብዬ እግዚአብሔር አምላክ ይባርክሽ። በእውነት አንቺም በማይቻልበት ሰዓት ላይ፣ ከባድ በሆነ ሰዓት ላይ በእውነት በጣም ነው ከልቤ የማመሰግንሽ። ፍቃድሽን ጊዜሽን ሰውተሽ ከእህታችን ጎን እኔም እቆማለሁ፣ ስለዚህ የኔ ነገር ይቅርብኝ ብለሽ ከዚህ ከተባበረው ሕዝብ ጋር አብሬ እሆናለሁ ብለሽ ዋጋ ከፍለሽ እንደመጣሽ ስለማቅ ነው። ጌታ ኢየሱስ ይባርክሽ፣ ዘመንሽ ይባረክ። እህታችን ቤቲ ሰላም ላንቺ ይሁን። እንዴት አለሽ? ጉድ አረግሽው እኮ፣ በቃ ሰውን እኮ በጣም እኮ ልቡን ሁሉ ነው ያንጠለጠልሽው። እግዚአብሔር አምላክ ይባርክሽ። እስኪ ራስሽን አስተዋውቂ፣ ሰላም በያቸው ቅዱሳንን። በጣም ብዙ እህትና ወንድሞች አሉሽ በዚህ በሚዲያው ላይ አሁን እየተከታተሉ ያሉ ወደ 240 በላይ ሰዎች አሉ። እስኪ ሰላም በያቸው፣ ሰላም በያቸው።
ሰላም እላችኋለሁ። ስሜ ቤተልሔም ነጋሽ ይባላል። ከጎኔ ልትቆሙ ፈቃደኛ በመሆናችሁ እጅግ አብዝቼ አመሰግናለሁ። እግዚአብሔር ይባርካችሁ።
ትንሽ ድምፁ አልተሰማም ቤትዬ። I know በጣም እንደምታፍር አውቃለሁ። ፌስቡክ ደግሞ ተጠቅማ አታውቅም። ጭራሽ ፌስቡክ እንደሌላት ሰማሁ። እኔ እንደውም ፌስቡክ እንደሌላት ስሰማ በጣም ነው ደስ ያለኝ። ለምን በዘፈን በቃ እኛን አያዩንም ነበረ እሷ ስትዘፍን፣ ይህን ፌስቡክ ቢኖራት ኖሮ። እና የእግዚአብሔር አምላክ እንኳንም አንቺን ህይወትሽን ምን አልሽኝ ቤቢዬ?
ትንሽ ድምጿን
ቀጥይ።
ድምጿን ትንሽ ከፍ አድርጋ ትሞክራለች ወይ ድጋሚ ሰላምታ ታቅርብልክ?
አዎ፣ ድጋሜ እንድታደርግ ነው። አዎ።
ሰላም ቅዱሳን በሙሉ፣ ስሜ ቤተልሔም ነጋሽ ይባላል። ምስክርነቴን ሰምታችሁ ከጎንሽ ነን ያላችሁኝ ቅዱሳን በሙሉ እጅግ አብዝቼ አመሰግናለሁ። ጌታ ይባርካችሁ።
አሜን አሜን። እንግዲህ ቅዱሳን ሰምታችኋል ድምጿን፣ ምስሏንም እያያችሁ ነው ብዙዎቻችሁ ብዬ አስባለሁ። እግዚአብሔር አምላክ ይባረክ። እንግዲህ እህቴ ቤቲ ጋር ከመምጣቴ በፊት አንዳንድ ጥያቄ ፌብዬ ጠይቅሻለሁ። እግዚአብሔር አምላክ ይባረክ። እስቲ ያው ብዙዎቹ ግን እየተጠባበቁ ያሉት ያው የቤቲ ጉዳይ ነው። እንደርሳለን፣ ወደ እሷ እንመጣለን። እግዚአብሔር አምላክ ይባርካችሁ ቅዱሳን። ግን ያለውን አንዳንድ ነገሮች እህቴ ቤቲም ከመናገሯ በፊት ከፌቢ ጋር እናወራለን። አጠቃላይ ስለ ማርሴል የመልካም ወጣት አገልግሎት እህቴ ፌቢዬ እንዴት እየሄደ እንዳለ፣ ምን ላይ እንደደረሰ፣ አሁን ላይ ያለውን ነገር ደግሞ ምን ያህል በጣም ብዙ ሰው፣ በጣም ብዙ ሰው፣ በሚሊዮን የሚቆጠር ሰው ይህንን የወጣቶች ፕሮግራም እየተከታተለ ነው በዓለም ዙሪያ ሁሉ። እና እኛ ራሱ በጣም ደስ እያለን እግዚአብሔርን እያከበርን በዚህ በሚዲያ ላይ ብዙ ብዙ ነገሮች እየተመለከትንም እኛም የተቻለንን ያህል ከማርሴል የወጣቶች አገልግሎት ጋር ግን ህብረትን እያደረግን አብረን እየሰራን ያለ ነው በተቻለን መጠን። እግዚአብሔር አምላክ የተባረከ ይሁን። እስቲ አንቺ አጠቃላይ የፕሮግራሙን ይዘትና እንዴት እየሄደ እንዳለ ንገሪን አጠር አድርገሽ። ተባረኪ ፌብዬ።
ሀብትሽ፣ እንግዲህ ዛሬ አራተኛ ዙር መልካም ወጣት ጀምሯል። የመልካም ወጣት ስልጠናዎች ሶስት ዙር አልቋል። የዛሬው እንግዲህ በጣም ከ expectation ኣችን በላይ የሆነ ሰውን የመጣብን፣ ከአዳራሹ አልፎ መንገድ ተዘግቶ ነው ያለው ዛሬ። የተመዘገበ ተማሪ ብቻ ሳይሆን ያልተመዘገቡ ብዙ ወጣቶች መጥተውብናል ዛሬ እና እስካሁን ድረስ አልጨረሱም። ልጆቹን ቦታ ሲይዘው ቦታ ቦታ ለማስያዝ እየተሞከረ ነው። ለመተኛ ቦታ expectation በላይ ነው የመጣው። ሁሉም ነገር ላይ አሁን በጣም ሰው በዝቷል። መሀል ላይ አሳይሃለው ዮኒ የሚያስተላልፈው መልእክት አለ።
እዛ ቦታ ላይ ተቀርጾ እሱን መሀል ላይ ያስገባልሃል ብሬ። እና በጣም እግዚአብሔር ድል እየሰጠን ነው። በጣም ብዙ ምስክርነቶች፣ የቤት አይነት ብዙዎች፣ ይቅርታ ሀብትሽ፣ እና ብዙ ምስክርነቶች፣ ብዙ እግዚአብሔር እየረዳን ብዙ መልካም ነገሮችን እየሰማን ነው። በጣም ደስተኞች ነን። በጣም ተሳክቶልናል። በዛው ልክ ደግሞ ቤተሰብ አስጨንቋቸው በግድ ሄዳችሁ ተለወጡ የብዙ ሰዎች ምስክርነት በመስማት ብዙ የላኳቸው ልጆች አሉ። እሱ ደግሞ ትንሽ ለእኛም አስቸጋሪ ሆኖናል፣ ትንሽ ከብዶናል። ያው ለቤተሰብ ብለው ነው የመጡት እና ብዙ ችግር በእነሱ በኩል የሚገጥመናል እና ግን እግዚአብሔር እየረዳን ነው። ያው ከአቅማችን በላይ አልሆነም። ያው ግን በመጠባበቅ ያልመጡ ልጆች የምንጠብቀውን ውጤት አናገኝባቸውም። ለለውጥ ብለው ለመለወጥ ቆርጦ የመጡት ልጆች ግን ተለውጠው እየሄዱ ነው። እግዚአብሔር እየረዳን ነው።
አሜን አሜን። እግዚአብሔር አምላክ ይባረክ። እንግዲህ በጣም የብዙ ቅዱሳን ልብ፣ የብዙ የእግዚአብሔር ሰዎችም ልብ ከእናንተ ጋር እንዳለ ይሄ እኔ ቅድም ስናገር ነበረ። ይሄ የሀገር ጉዳይ ነው፣ የምንም የግለሰብ ጉዳይ አይደለም። የሰው ልጅ ሲለወጥ፣ የሰው ልጅ ሲቀየር ደስ የማይለው ሰው ካለ ወይ ደግሞ ደስ የማይሰኝ ሰው ካለ ሕሊናው ምን አይነት አስተሳሰብ እንዳለው ልናውቅ ይገባል። ግን ይሄ ሁላችንን የሚያስደሰተ፣ አገርን የሚያሳርፍ፣ ትውልድን ወደ መልካም መንገድ የሚመራ ትልቅ ፕሮጀክትና ትልቅ ፕሮግራም ነውና እግዚአብሔር አምላክ የተባረከ ይሁን። እኛም እንግዲህ እያየን ያለነው ቪዲዮዎች አሉ።
አሜን።
በጣም በሚገርም ሁኔታ በጣም ልዩ ልዩ ጊዜ እያሳለፋችሁ እንዳለ እንዳልሽው ብዙ ወጣቶች፣ ብዙ ትውልድ እግዚአብሔር ወደ እናንተ በዚህ ፕሮግራም ላይ እያመጣ ነው ያለው። ዛሬ እንደውም እንደተናገርሽው overflow ሆኖ በጣም ብዙ ወጣቶች ያልተመዘገቡ እየመጡ ነው ያሉት ወደ እናንተ። ይሄ ነገር እንዴት ነው በቀጣይ ለረጅም ማለት የታሰበ ነገር አለ? ብዙ ወጣቶችን እኔ እንደው ዛሬ ሳስብ ነበረ፣ ምን አለ ስቴዲዮም ላይ ቢሆን፣ ማለት ስልጠናው ራሱ ስቴዲዮም ላይ ቢሆን ምን ያህል ወጣት ይመጣል፣ ምን ያህል ወጣት ይለወጣል፣ ምን ያህል ወጣት ወደ ትክክለኛው መንገድ ይመጣል ብዬ እያሰብኩ ነበረ እና ቦታውም ትንሽ አነስተኛ ሆኗል ብዬ ነው የማስበው። ለዛም ይሆናል። ቀጥይ እስኪ አንቺ አሁን ያየሽው የታዘብሽው ነገር ምንድን ነው ፌቢዬ?
አዎ እንግዲህ ከሱ ጋር ተያይዞ ሀብትሽ ማለት ብዙ ወጣት መማር የሚፈልግ፣ መሰልጠን የሚፈልግ፣ ማንኛውም ክርስቲያን የሆኑ ክርስቲያንም ያልሆኑ በየዙሩ 100 200 ወጣት ጌታን ይቀበላል። ከተለያየ ሃይማኖት መጥተው ለውጥን የፈለጉ ወጣቶች በየትኛውም ህይወት challenge ውስጥ ሊኖሩ ይችላሉ። አላማቸው መረዳት ሊፈልጉ ይችላሉ። ብቻ በየትኛውም አቅጣጫ እውቀትን ፈልገዋል። ግን እኛ ጋር ያለው ቦታና የሰው demand አልተመጣጠንም። አዳራሽ capacity፣ ለሰዎች ማዘጋጀት የምንችለው የመኝታ ስፍራ፣ የመብል ቦታ ከኛ አቅም በላይ ነው። ስለዚህ ያው አሁን የወጣት ማዕከል ግንባታ የሚለው ሀሳብ ይህንን ችግር ይቀርፋል እናስባለን። ምክንያቱም የሚሰራው አዳራሽ በአንድ ጊዜ 10,000 ወጣቶችን መያዝ የሚችል ነው። ከ5,000 በላይ የሆነ seat ያለው የምሳ መብያ ቦታ አለው፣ library አለው፣ dorm አለው። ስለዚህ ወጣት ማዕከሉ ነው ብቸኛው መፍትሄ የሚሆነው ለዚህ ችግር። እስከዛ እንግዲህ ባለን አቅምና ባለን space ዮኒም እግዚአብሔር በረዳው መጠን ያለውን አቅም ሁሉ ተጠቅሞ እንግዲህ ባለን ቦታ ያንን ስልጠና እየሰጠን ነው። የወጣት ማዕከሉ ሲገነባ more መፍትሄ ይኖራል፣ more ብዙ የሚስተካከል ነገር ይኖራል ብዬ አምናለሁ።
አሜን አሜን። እውነት ያው ሁላችንም እንግዲህ ልባችን ከእናንተ ጋር ነው። እግዚአብሔር በረዳን መጠን እኔ በተለይ ደግሞ በጣም ሳስብ የነበረው ምንድን ነው፣ እንደዚህ አሁን ቤቲን እንዳየናት ብዙ ወጣቶች need ኣቸው የጎደለ፣ ራሳቸውን ማስተዳደር ቤተሰብ የሌላቸው ይመጣሉ ብዬ ነው ማስበው። ወደፊት እንግዲህ እኛም እኔም ቃል የምገባው ምንድን ነው፣ በዚህ አቅጣጫ በተለይ ደግሞ እንደዚህ በተለያየ ችግር ያሉትን ቤተሰብም የሌላቸውን ሰዎች ወጣቶችም በጋራ አብረን ሆነን እነኚህን ልጆች የሚያስፈልጋቸውን need፣ ለምሳሌ አንዳንዶቹ ትምህርት መማር እየፈለጉ ትምህርት ቤት የሚከፍልላቸው የሌለ፣ ቤት መኖሪያ ቤት ኪራይ የሚከፍላቸው የሌለ፣ እንዲህ እንዲህ አይነት ነገሮች ይመጣሉና ምንድን ነው ወደፊት የታቀደው በማርሴል በዚህ ወጣቶች አገልግሎት ላይ ይህንን ነገር እንደዚህ አሁን need የሚያስፈልጋቸው እናንተ አሁን እየሰጣችሁ ያላችሁት ምንድን ነው? የመንፈሳዊ አገልግሎት ብቻ ነው። ከመንፈሳዊ አገልግሎቱ ባለፈ እንደዚህ አሁን የተቸገሩ ብዙ ልጆች ይመጣሉ፣ እርግጠኛ ነኝ። ከዚህ በፊትም መጥተዋል ብዬ አስባለሁ። እና ምንድን ነው በቀጣይ የታሰበ ነገር አለ ወይ እነዚህ ልጆች ለመርዳት ለማገዝ፣ need የሚያስፈልጋቸው ትምህርት የሚያስፈልጋቸው ይሄን ነገር እስኪ ፌብዬ የምትይ ነገር ካለ።
እንግዲህ ሀብትሽ፣ አሁን ከሚመጣው problem እየተነሳን ብዙ የምናስባቸው ነገሮች አሉ። ብዙ እኛ በኢትዮጵያ ይኖራል ብለን የማናስባቸው እንኳን ችግሮች አሁን ከወጣቶቹ የተነሳ በዚህ መንገድ ለካ ሰው ያስፈልጋል፣ በዚህ መንገድ ለካ resource ያስፈልገናል፣ በዚህ መንገድ የምንረዳቸው ልጆችም አሉ የምንልበት ችግሮች ወደኛ እየመጡ ነው። ከተማሪዎች አንጻር ግን educational department አለ። እሱ department እስካሁንም ሲሰራ የነበረ ነው። ለተማሪዎች የትምህርት ቤታቸውን ከመክፈል፣ የቤት ኪራያቸውን ከመክፈል፣ ከቤት የወጡ ልጆችን support የማድረግ፣ የባለፈው ዓመትም መልካም ወጣት የተማሩ ልጆች በዚህ ዓመት እየተማሩ ነበር። ትምህርት ቤታቸውን እየከፈልን department ኡ መስማት የሚፈልጋቸው ነገሮች አሉ። ከዚህ ጋር ተያይዞ አሁን አንድ ቡድን ተቋቁሟል ይህንን የሚሰራ። ከዛ በኋላ ምንድነው የሚሆነው? ራሱ ያ department የራሱ account ይኖረዋል። ይህንን ተማሪዎችን ማስተማር እፈልጋለሁ፣ እኔ አንድ ተማሪ እኔ ሁለት ተማሪ ላስተምር የሚሉ ከየትኛውም ዓለም በኢትዮጵያም ከኢትዮጵያም ውጭ ያሉ ሰዎች ስናገኝ የምናደርገው ይህንን የትምህርት እድል በመስጠት ሰዎቹ ደግሞ ማስተማር የሚፈልጉትን ሰው በዛ account እየላኩ የልጆች የሚያስተምሩትን ልጆች profile በሚያጠኑበት ሁኔታ እያንዳንዱ step ኣቸውን፣ ልጆቹ ምን እየተማሩ ነው፣ grade ኣቸው እንዴት ነው፣ የት ጋር ደርሰዋል፣ ምንድን ነው የሚያስፈልጋቸውን የሚለውን ሁኔታ support የሚያደርጉት ሰዎች በሚያውቁበት ሁኔታ ያንን ትምህርት የሚማሩበትንና support የሚደረጉበትን መንገድ ለማስተካከል እቅዱ በሱ ላይ የሚሰራ አንድ team አለ። More በደንብ አደራጅተነው የምናሳውቅ ይሆናል ለሁሉም ኢትዮጵያውያኖች ማለት ነው።
እግዚአብሔር ይመስገን ኬብዬ፣ በጣም በጣም ትልቅ ነገርና ወሳኝ ነገር ነው። ሌላው አንቺን የምጠይቅሽ ነገር ብዙ ጊዜ ፕሮግራሙ አሁን ሲታይ ሲተላለፍ ቪዲዮን የምንመለከተው ወይ ደግሞ የሚመለከቱ ብዙ ሰዎች የሚያነሱት ጥያቄ አለ እና እነኚህ ወጣቶች አሁን እዛ ጋር ከዮኒ ጋር ሲነጋገሩ ያለቅሳሉ። ውስጣቸው ያለውን ነገር ብዙ እንግዲህ ከእግዚአብሔር ቃል ውጪ ሰውን ይለውጣል ብዬ አላስብም። ብዙ ነገር የእግዚአብሔር ቃል ነው የሚለውጠው። ቃሉን ከተማሩ የሚነገራቸው ቃል ውስጣቸውን touch እያደረገ ለዚህ ነው ነገሮቻቸውን አውጥተው የሚናገሩትና ከዚህ ነገር ከዚህ በኋላ በቃኝ ብለው እንትን የሚሉት። እና ሌላው ጥያቄው ምንድን ነው? ይሄኛው ነገር አሁን እነሱ ወጥተው ከተናገሩ በኋላ በጸሎት የሚረዳቸው የሚያግዛቸው፣ አንዳንዱ deliverance ጸሎት የሚያስፈልገው ነው። አንዳንዱ የኃይል ጸሎት የሆነ ራሱን አቅም እንዲችል እንዴት መጸለይ እንዳለበት መማር የሚያስፈልገው ነው። እና ይሄ እንዴት ነው እየተደረገ ያለው? ምናልባት አንዳንድ ሰዎች ምንድን ነው የሚያነሱት ጥያቄ የሚያዩት ቪዲዮ just የእነሱን ንግግርና ከዛ በኋላ ወደ ጉባኤ ሲሄዱ ነው። ከዛ በኋላ እኔ እንዳለ አውቃለሁ፣ የሚጸልይላቸው ሰው እጅ ጭኖ deliver መሆን ካለበት ሰው deliver ነፃ የሚወጣ፣ ያ time ግን ጊዜ እንዳይፈጅ ነው የሚደረገው። እና እስኪ አንቺ ለሰው ምን ትያለሽ በዚህ አቅጣጫ?
እንግዲህ በ addiction ጉዳይ ላይ መቼስ ሁሉም የ deliverance የሚፈልግ ወይም የአጋንንት አሰራር አይሆንም። Addiction ሱስ ነው፣ መወሰን ነው። ከዛ በኋላ process አለው። የአንዳንዱ ደግሞ process የለውም። አንዳንድ ልጆች እዛ ጋር ከመሰከሩ በኋላ የዛሬ ዓመት የመሰከሩ እስከ ዛሬ ተቸግረው የማያውቁ ልጆች አሉ። ትናንትና ያጨሱ እንደነበር ሁላ ረስተው። አንዳንድ ልጆች አሉ ወር የፈጀባቸው፣ የተወሰኑ ጊዜ ፈጅቶባቸው፣ ወርም 2 ወርም ሳምንትም። ምክንያቱም አንዳንዶቹ ደማቸው ውስጥ በጣም ከመኖሩ የተነሳ ከኛ አቅም በላይ ይሆናል። በሕክምና እርዳታ የምንሰጣቸው ልጆች አሉ። ራሳቸውን የሚስቱ ልጆች አሉ። 3-4 ቀን ሲሞላቸው እንደ አንድ ቤተ ክርስቲያን ከኛ አቅም በላይ የሆነ ነው። እንደውም እግዚአብሔር በጣም እየረዳን ነው።
የስራው ባለቤት እሱ ስለሆነ እሱ እየረዳን ነው እንጂ የልጆቹ የ addiction level አሁን በማጨስ ደረጃ አይደለም። የተለያየ አይነት መድኃኒት ይወስዳሉ፣ መርፌ ይወጋሉ። ማለት አንዳንዴ ኢትዮጵያ ውስጥ እንዳለንም እኛ እስከምንጠራጠር ድረስ ነው የልጆቹ የ addiction level። ምንድን ነው የሚሆነው? ከመሰከሩ በኋላ እኛ ስማቸውን register እናደርጋለን። ከባለፈው ዓመት experience ተነስተን ማለት ነው። ያላቸው አብዛኞቹ እደዋወላለሁ፣ እገናኛለሁ፣ ያሉበትን ካምፓስ ያሉትን ችግር ሲገጥማቸው ይደውሉልኛል፣ እንነጋገራለን። አንዳንዴ በቃ እንደውም ግቢ ሆነን እንደዚህ ቸገረን እንደዚህ ሆነን ብለው ሁላ ይደውሉልናል። የምንችለው እናደርግላቸዋለን። Follow up አለ። በጣም በቂ follow up ነው ወይ ካልከኝ አይደለም። በእኛ ባለን አቅምና ባለን resource ነው። ብዛት አሁን እነሱን understand ሊያደርጉ በሕክምና አንጻር በ psychotherapy ሊሰጧቸው ያሉበትን ነገር ሊረዷቸው የሚችሉ በጣም በቂ የሆነ ሰው የለም። ግን እኛ ሸክሙ ያለን እዚህ ቤት ሆነን ይህንን መስራት የምንፈልግ ልጆች ከእነሱ ጋር ግንኙነት አለን። ዮኒም ይደውላል። አንዳንዴ ድንገት ማታ ላይ ሁሉም ጋር ደውይላቸው ይለኛል።
Okay.
ከዛ ቤት መኖራቸውን check ያደርጋል። እናታችሁን አገናኙኝ ይላል። ከእናታቸው ጋር ያወራል። Father ን አገናኙኝ ይላል። እንዴት ናችሁ? ተለውጧል ወይ ለውጥ አለው ወይ ብሎ ይጠይቃል ዮኒ። ከዛ በተረፈ ሲያገኛቸው የሚሰጣቸው ፍቅር፣ የሚሰጣቸው approach friendly ናቸው። ከ normal ከአባላት በበለጠ እነሱ እሱ ሲመጡ እንደ friendly ሆነው እንዲቀርቡት ነው እንደውም የሚያደርገው እና ሊያገኙት ከፈለጉም ያገኙታል። ካለው ጊዜ አንጻር እንደ ሁልጊዜ መጥተው የማግኘት እድሉ ላይኖራቸው ይችላል። ብዙ assignment፣ ብዙ ኃላፊነት ስላለበት ግን አለን በቃ እዚህ ጉዳይ ላይ የምንሰራ የዮኒ ባለቤት አለች። በጣም ለነሱ በጣም ተቆርቋሪ ናት።
Yeah.
እነሱ ጋር ችግራቸውን መጥተው ይነግሯታል፣ ያማክሯታል፣ ትመክራቸዋለች፣ ትጸልይላቸዋለች እና follow up በጣም በጣም follow up አለ አልልህም። በዚህ ዓመት ግን ሁሉም የመሰከሩ ምስክርነት የሰጡ ይቅርታ የጠየቁ ልጆች list አለን። ከ list ኡ በኋላ ምንድን ነው የምናደርገው? በየሀገራቸው group እንዲያደርጉ እናደርጋቸዋለን። እኛ ራሱ በሚቀጥለው ዓመት በየወሩ ሄደን visit የምናደርግበትን ነገር ለማመቻቸት እያሰብን እንደ አንድ እንደ team አድርገን ሄደን የት ጋ ነው ያሉት ልጆቹ ምን እየሰሩ ነው የሚሉትን ለማየት እቅድ አለን። ከዛ በተረፈ አሁን አንድ አመት ደግሞ ከ addiction ነፃ ሆኖ እያገለገሉ አብረውን ያሉ ልጆች አሉ። እነሱ በእነሱ ስር ራሱ team ማደራጀት እንችላለን። አሁን እነሱ ራሳቸው ለሌላ care የማድረግ አቅሙ አላቸው። የባለፈው አመት ስልጠና የነበሩ ልጆች አሁን organize እያደረጉ ነው፣ እየረዱ ነው፣ መጥተው ስራ እያገዙ ነው ያሉ።
Wow.
ስለዚህ አሁን እነሱን ተጠቅመን አሁን የመጡትን ደግሞ በእነሱ follow up ማስደረግ እንችላለን። ጎበዝ ልጆች ሆነዋል። በጣም አንድ አመት ከተማሩ በኋላ በጣም እግዚአብሔርን የሚወዱ ቤተክርስቲያንን ለማገልገል ready የሆኑ በጣም ልጆች እግዚአብሔር ከነዛ ውስጥ ሰጥቶናል። ስለዚህ እነሱ ልጆች ራሳቸው አሁን follow የማድረግ አቅም ያላቸው ልጆች ሆነዋል ከአመት በኋላ። ስለዚህ this year ብዙ ነገር እንሰራለን። ከባለፈው የተሻለ ውጤታማ እንደምንሆን እርግጠኛ ነኝ። እኛም አብረናቸው ለመስራት ግን ያ ነገር ቀላል ይሆናል ብትለኝ ቀላል አይደለም። Team ይዘህ ከሀገር ሀገር መዞር ማለት ቀላል አይሆንም።
እውነት ነው።
ከዛ ደግሞ follow up ስታደርጋቸው ለምሳሌ አንዳንዶቹ በቃ ቤተሰብ ጋር መስማማት ያቅታቸውና አንዳንድ ችግር ይፈጠርና ከቤት ይወጣሉ። የእነሱን የቤት ኪራይ ሸፍነህ ትምህርታቸውን አስተምረህ ቀላል አይደለም። ግን እግዚአብሔር በረዳን መጠን የተቻለውን ነገር ለማድረግ እንጥራለን። ያው እግዚአብሔር የሚያዘጋጃል። እስከዛሬም እየረዳን በሚያስፈልገን ነገር ሁሉ እግዚአብሔር እያገዘን እዚህ ደርሰናል። ዮኒም ደከመኝ ሰለቸኝ የሚል ሰው ስላልሆነ ሁሉም ነገር ላይ involve አድርጎ አብሮን ስለሚሰራ እግዚአብሔር እየረዳን ነው።
አሜን አሜን። እግዚአብሔር አምላክ ይባረክ ፌብዬ። በእውነት እኔ ራሴ ምን እንደተመኘው ታውቂያለሽ? ምን ነው ማለት የሆነ time ኡን አግኝቼ እንደ volunteer ባደርግ ሄጄ፣ ያው እግዚአብሔር ምስክሬ ነው። እንደዛ ነው የተመኘሁት። ለምን የወጣቶቹ መነካት፣ የወጣቶቹ ለውጥ እኔ የት እንደነበርኩ አውቀዋለሁ። እኔ በእርግጥ ያው ጌታ ኢየሱስ ክርስቶስ ያወጣኝ ከብዙ መከራና አሁን ወጣቶች እያንዳንዳቸው እናንተ ላይ ማርሴል ላይ የሚቀርቡት ወጣቶች ከሚወጡበት የባሰ ህይወት ውስጥ የነበርኩ ሰው ነኝ። ከዛ ህይወት ነው እግዚአብሔር ያወጣኝና ዛሬ ላይ ወጣቶችን እንደዚህ ሳይ ልቤ ነው እንትን የሚለው የሚንሰፈሰፈው። በጣም ተደስቼ ሄጄ እንደውም next year እንደው በደንብ አስቤበት የሆኑ group ኦች ይዤ volunteer አደርጋለሁ ሄጄ እያልኩኝ እያሰብኩ ነው። እግዚአብሔር ደግሞ ይረዳኛል። ፌብዬ አንቺም የምትገርሚ ሰው ነሽ።
እንጠብቃለን።
በጣም እግዚአብሔር አምላክ ይባርክሽ። እስኪ ወደ እህታችን ቤቲዬ እንሂድ።
አሜን።
እስኪ ቤቲን እንዴት አገኛችኋት?
እሺ
እንዴት አወቃችኋት? ፌብዬ እስቲ አንቺ ንገሪ።
ቤቲሻ እንግዲህ እንደ ማንኛውም መልካም ወጣት ተመዝግባ ነው የመጣችው። እዛ ስለ forgiveness የሚማሩት ትምህርት ነበር።
እሺ።
Forgiveness የሚባለውን ትምህርት ተምራ ይቅርታ መጠየቅ ፈልጋለሁ ብላ እስከምትወጣ ድረስ የተለየ እሷን የምናውቅበት እውቀት አልነበረም። ግን እዛ ጋር ወጥታ ያንን የይቅርታ መልእክት ስታስተላልፍ ሁላችንም ነው በጣም የተነካ ነው። የምትናገረው ነገር በጣም ያሳዝን ነበር እና እድል ይቅርታ ለመጠየቅ እድልን ማግኘት ራሱ blessing እንደሆነ፣ አንዳንዴ ይቅርታ መጠየቅ እየፈለግ የምትፈልገውን ሰው አለማግኘት ምን ያህል hurt እንደሚያደርግ እሷን እያየን በጣም ይሰማን ነበር። Even ቪዲዮ ወደ ሚዲያ ከመጣ፣ ወደ editor ኦች ጋር ከመጣ በኋላ እዚህ እንኳን edit እየተደረገ ስናያት editor ኦችም ሁሉም የእሷን ቪዲዮ እያየ ድጋሚ እንደ አዲስ እንዳላያት ሰው ነው የሚያለቅስ የነበረው። እና ወዲያው ልናገኛት ብንሞክርም ስልኳ ዝግ ነበር። ስንመዘግብ ተጠሪ እንመዘግባለን። አንድ ችግር ቢገጥማቸው እነሱ represent ሊያደርግ የሚችል ሰው registration form ኡ ላይ አለ።
አዎ።
ስለዚህ የእሷ ስልክ እምቢ ሲለን ተጠሪዎቿ ጋር ደወልን። እነሱ ከየትም ብለው እንዲያገኟት ስልክ እንኳን አልነበራትም። አሁን ስልክ ገዝታ ይመስለኛል ስልክ ይዛ የመጣችው እንጂ ስልክ ራሱ አልነበራትም። ስልኳ ዝግ ነበር፣ ተቸግረን ነበር ለማግኘት። አሁን ግን እንግዲህ እንደምንም እጃችን ገብታለች።
እስቲ የቤቲን አጠር ያለ እንመልከተውና እንስማው። የሚሰሙ ወገኖች ስላሉ እስቲ ስሙ።
ይቅርታ ሳልጠይቃት ራሱ በመሞቷ ማለት ነው አልቻልኩም። በቃ ከዚህ በኋላ አልኩኝ ማርሲል ከሄድኩ በኋላ የሚሆነው ወይ እለወጣለሁ ወይ እብደት ነው ነበር ያልኩት፣ ወይ አብዳለሁ ነበር ያልኩት።
እኔ by the way በጣም አቅቶኛል ማየት ሁሉ ሲከብድ ነው።
ቤተልሔም ካዳ።
ከአዳማ። የአዳማ ሰው ጠንካራ ነው። አጨብጭቡለት፣ አጨብጭቡላቸው ለአዳማዎች።
3 ወር ምናምን ቢሆናት ነው ከሞተች ማለት ነው። እና ልትሞት አካባቢ ሐኪም ቤት ተኝታ እኔ ታምሜ ብተኛም ማርሲል አትቀሪም አለች። ማለት ሄደሽ ትለወጫለሽ አለች። እና ባለፈው ልጁ ጸጸት የሚገለው ስል ሁሌ ነበር ዘግቼ ማለቅሰው፣ አይምሬ ሊፈነዳ ነው የሚደርሰው።
ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ።
ለካ ይቅርታ መጠየቅ ራሱ እድል ነው። እድል ሰው በህይወት ሲኖር ስታገኘው እድል ነው።
ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆንና የአንተ ፍቅር ከሰው ይለያል ያንተ የእግዚአብሔር ፍቅር
ከማን ጋር ነው የምትኖሪው አሁን?
አሁን ብቻዬን ነው የምኖረው።
አሁን ብቻሽን ነው እናትሽ ቤት የምትኖሪው?
አዎ።
ብትኖር ኖሮ እናትሽን ምን ብለሽ ይቅርታ ትጠይቂያት ነበር?
እማ ማለት እስከ ዛሬ ላጠፋው ጥፋት ሁሉ እንዴት እንደምክሳት እራሱ አላውቀውም። ማለት ኖራ አሁን ይቅርታ ተንበርክኬ ብጠይቃት ጥሩ ነበር፣ ግን የለችም። ያላረኩት ነገር የለም ታማ ማለት ነው።
ቤትዬ፣ እግዚአብሔር አምላክ መልካም ነው። ምን መሰለሽ፣ እዚህ ጋር በጣም ብዙ ወንድሞች፣ ብዙ እህቶች፣ ብዙ እናት፣ ብዙ አባት እግዚአብሔር ስላንቺ አስነስቷል። እኔ አሁን መልሰሽ ወደዛ ነገር ውስጥ እንድትገቢ አይደለም። እግዚአብሔር እርግጠኛ ነኝ ከዛ ሁሉ ጸጸትና አዘን አውጥቷታል ብዬ አምናለሁ። ኢየሱስ ጌታ ነው። ለምን በር ዘግታ ስታለቅስ፣ ብቻዋን 3 ወር ሙሉ ስታነባ፣ ከማንባቷ የተነሳ ከማልቀሷ የተነሳ ሰውነቷ paralyzed እስከሚሆን ድረስ ዶክተሮች ተይ ካለቀስሽ አንቺም እንደዛ ነው የምትሆኚው እስከሚሏት ድረስ ብቻዋን በር ዘግታ አልቅሳለች። እግዚአብሔር በሺዎች የሚቆጠሩ በመቶ ሺዎች የሚቆጠሩ ሰዎች ደግሞ ስላንቺ አልቅሰዋል፣ ስላንቺ ጮኸዋል። በጣም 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 በሚገርም ሁኔታ እኔ ከ10 ጊዜ በላይ ነው ያየሁት። በቃ ያቅተኛል፣ መጨረስ አልችልም። ይሄ ትክክለኛ እግዚአብሔር አንቺን ሊያጽናና አንቺን ደግሞ ካለሽበት ሊያወጣ ሰውን ልብ የነካበት part ነው ብዬ ነው የማስበው። እስቲ ቤትዬ ስለ አለፈው life ሽ ሳይሆን አሁን ብዙውን ተመልክተናል እዚህ ላይ አንቺ እንድትናገሪው አይደለም። አሁን እንዴት ነው ያለሽው? ምንድን ነው የተሰማሽ? By the way ፈልገን አጥተንሽ ነበረ። በጣም ብዙ ሺህ ሰው አላት በሚባል ስልክ ግማሹ ሌላ ይላል፣ ግማሹ ሌላ ይላል። ብዙ ሺህ ሰው ሲደውልልሽ ነበረ፣ ሲፈልግሽ ነበረ። እና አሁን ያለሽበትን ሁኔታ እስኪ አንቺ ለሚያዩሽ ልጆች በዚህ ስፍራ ላሉ ኢትዮጵያውያን እህት ወንድሞችሽ እስኪ ንገሪያቸው።
አሁን ያለሁበት ሁኔታ እንደነገርኳችሁ ብቻዬን ነው የምኖረው። እግዚአብሔር ደግሞ ብዙ ሰዎችን አስነስቶልኛል፣ ብዙ ወንድሞቼ። እና እኔ የምኖረው ነገር አሁን ያለሁበት ነገር ጥሩ ነው።
ቤቢዬ ወደ አንቺ ትንሽ ትቀረብ፣ እንደዚህ ጠጋ ትበል ወደ ማይኩ። አዎ እግዚአብሔር ይባርክሽ።
እና አሁን ያለሁበት ነገር ጥሩ ነው። ከዛ ህይወት ለመውጣት እየሞከርኩኝ ነው። ህይወቴ ይስተካከላል ብዬ አስባለሁ።
ያ ድምፅ አይሰማም እያሉ ነው። ትንሽ ጠጋ ብትይ በቃ በኢየሱስ ስም ብለሽ በደንብ አውሪ ዛሬ። እምቢ ካለሽም ማለት ለዛሬ ተቸገሪልን ፌብዬ። ማነሽ ቤቲ፣ ጌታ ኢየሱስ ይባርክሽ።
እሺ።
እስኪ ፌቢ ቦታ ቀይሪያት እያሉ ነው።
አሁን ያለሁበት
እንደዛ የሚስተካከል ከሆነ
እሺ።
እንዳይወድቅ ስልኩ። I think ማይኩ ያለው በዛ ነው መሰለኝ።
አሁን ያለሁበት ሁኔታ ከድሮ ህይወቴ እየወጣሁኝ ነው አስባለሁ። እወጣለሁ ብዬ ባስተማረኝም ትምህርት ተለውጫለሁ።
ናይ
ጥሩ ህይወት ይኖረኛል ብዬ አስባለሁ ማለት ምክንያቱም ከጎኔ ብዙ እህት ወንድሞቼ ቆመውልኛል። እግዚአብሔር ይመስገን። በዚህ እግዚአብሔር እናመሰግነዋለሁ። እና ማለት አሁን ብቻዬን ብኖርም ብዙ ሰዎች ከጎንሽ ነን አለን እንደግፍሻለን ያሉ ሰዎች በጣም ብዙዎች አሉ። በጣም አመሰግናለሁ እጅግ አድርጌ። ህይወት ያው እንደዛ አይቀጥልም። አሁን ጥሩ ህይወት ይኖረኛል።
አሜን። እውነት ነው። ህይወት እንደዛ አይቀጥልም። ነገር እንደነበረ አይቀጥልም። እግዚአብሔር አዲስ ነገር አለው። እግዚአብሔር የሰውን ልጅ ይለውጣል። እንዳልሽው ደግሞ በጣም ብዙ ሰዎች እግዚአብሔር ስላንቺ አስነስቷል። እውነት ነው። ቤተሰብ ሆንሻለሁ ያሉ። እስኪ ስልክ የተደወለልሽ የፈለጉሽ ያገኙሽ ሰዎች አሉ በዚህ ሰሞን ውስጥ ቪዲዮ ከተለቀቀ በኋላ ያገኘሻቸው ሰዎች አሉ፣ ያወሩሽ ሰዎች አሉ። ምን አይነት ምላሽ ነው ከነሱስ ያገኘሽ ያለው?
አዎ፣ በጣም ብዙ ሰዎች አሉ። ከውጭም ከሀገር ውስጥም በጣም ብዙ ሰዎች ደውለውልኛል። አለን፣ ከጎንሽ ነን፣ እንደግፍሻለን፣ ምንም አታስቢ። በጣም ብዙ አሉ። እጅግ አድርጌ እነሱን ደግሞ አመሰግናለሁ።
እሺ ቤትዬ፣ ያው አንቺ ነገር በማሳጠር ጎበዝ ነሽ። አጠር አጠር እያደረገች ነው ወዲያው ወዲያው። እንግዲህ ጌታ ይባርክሽ። እኔ ያው ብዙ ብዙ ሰዎችም በዚህ ስፍራ ያሉ እያዩ የሚመለከቱ ያሉ ሰዎች አሉ። ያቀረብ መጣው አይደለ? አልተቋረጠም። ሊቋረጥ ነበረ። ጌታ ኢየሱስ ይባረክ። እና ያቀረብኩት ሀሳብ ነበረ ቤትዬ፣ ምንድነው ቪዲዮሽን ካየው በኋላ በጣም ብዙ ሰዎች እንዳዘኑ እኔም የተሰማኝን ሐዘን ጽፌ ነበረ። በጻፍኩት ደግሞ በጣም ብዙ ሰዎች ያልኳቸው እንርዳት፣ እናግዛት፣ እህታችን ነች። እሷ እኛ እያለን እሷ አታብድም፣ ብቻዋን ቤት ዘግታ አትቀመጥም። ስለዚህ የነብይ ማን ነው አገልጋይ ዮናታን ማርሴል የወጣቶች ፕሮግራም እንግዲህ እሷን ያገዛት እሷን የረዳት በህይወት ለውጥ ነው። እኛ ደግሞ የስጋ ፍላጎቷን የሚያስፈልጋትን ነገርና የትምህርት ቤት አብረ እስክትማር እንድትቀጥል ላይፏ እንዲቀጥል ከጎኗ እንቆማለን ብዬ በጻፍኩት መሰረት በጣም ብዙ ሰው አለን፣ አብረን እንተባበራለን፣ ስልኳን ስጠን እናግዛታለን ብለው ያሉ ሰዎች ነበሩ እና በጣም ብዙ ሰው ሊረዱሽ ዝግጁ ናቸው በዚህ ሰዓት። አሁን በትምህርት ላይ ነሽ ወይስ ስራ ትሰሪያለሽ ወይስ ምን ላይ ነው የ life ሽ ህይወትሽ ከመንፈሳዊ ባለፈ አሁን ከነበረሽ ጸጸት ለመውጣት እየሞከርሽ እንዳለ በጸሎት እያገዙሽ ከጎንሽ ነን የሚሉ ሰዎችም እንዳሉ እዛው እነ ፌብዬ ጋር ማብረሽ እዛ መሆን ራሱ ለአንቺ ትልቅ መልካም ነው። ለትንሽ ጊዜ እንኳን ብትቀመጪ ግን በስጋዊ ነገርሽ ደግሞ ትምህርት ቤት እየተማርሽ ነው፣ ስራ እየሰራሽ ነው። እንዴት ነው የምትኖሪው? እስኪ በደንብ ለተመልካቾች ግለጪ። እግዚአብሔር ይባርክሽ።